አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ ከበፊቱ ለየት ባለ ቪዲዮ መጥተናል። ለየት የሚያደርገው ነገር ደግሞ እኔ ጠፍቼ ነበረ። በተለይ እንደዚህ ፈርኒቸር እቃዎች ወይ ደግሞ አንዳንድ market እቃዎች ላይ ሳዲ ነች እስካሁን ድረስ ቪዲዮ ስሰራላችሁ የነበረችው። ዛሬ ደግሞ ያው ላግዛት፣ እንዲሁም ደግሞ እስኪ አንዳንድ ደግሞ ምናልባት ከሷ ከተሻልኩ ብዬ መጥቻለሁኝ። አብራችሁን ቆዩ። ብዙ የፈርኒቸር እቃዎችን ይዘንላችሁ መጥተናል። ማዘዝ መግዛትም ለምትፈልጉ እንዲሁም ደግሞ ስለ ፈርኒቸር እቃዎች ስለ ሁሉም ነገር ማወቅም ለምትፈልጉ ለሁላችሁም ቪዲዮ ይሆናል። መጀመሪያ ቪዲዮን like በማድረግ ያው እስከ መጨረሻው አብራችሁን ቆዩ። እንግዲህ ሳዲ የምትይው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ያው ዛሬ አዲ እንዳላችሁ ብዙ የፈርኒቸር እቃዎችን ይዘን መጥተናል። ያው የእህቶቻችን ትዕዛዝ ነው። በዛውም ልጆቹ እቃውን ያዩታል እና ደግሞ ስለ ፈርኒቸር የፈርኒቸር እቃውን አብዛኛው ጊዜ አንተ ስለሆንክ እዚህ የምትውልበት የምታሰራውም ተከታትሎ የሚያሰራውም የምትውለውም አንተ ነህ እና ያው እኛም የሚሰሩትን ስራዎች ጥራታቸውንም የተሻለ ሁኔታ የምታሰራው በተለይ በተለይ ያው የወንድም ስራ ስለሆነ ወንዶቹም ጋር ስለሆነ የምትውለው አንተ የበለጠ ስለ ጥራቱም ስለምንም ታብራራላቸዋለህ። ያው አንተም እንግዲህ በቅርቡ ጣውላ ፈርኒቸር ሰራተኛ መሆን አይቀርም። በጣም ብዙ ጊዜ ከመዋል የተነሳ ማለት ነው ብዙ ነገር ስለምታይ።
እንግዲህ ያው ያልሽው ትክክል ነው። ፈርኒቸር ጋር በጣም በጣም ምርጥ ሙያ የሚፈልግ በጣም ቆንጆ ስራ ነው። ብሰራም አይቆጨኝም። እና እስኪ አሁን ለምሳሌ ከዚህ ልጀምር። ይሄ እንደምታዩት እንግዲህ ቡፌ ነው። ምናልባት መስታወት ምናምን ስላልተገጠመለት ውበቱ ትንሽ፣ መስታወት ደግሞ ቢገባበት በጣም ከዚህ በላይ የበለጠ ነው የሚያምረው። ይሄ አንድ ሁለት ሶስት አራት ተከፋች፣ መሀል ላይ ደግሞ እንደዚህ ያለው ያው size ኡ ስታዩት የስድስት ተከፋች ምናምን አካባቢ ይሆናል። መሀል ላይ ምናምን እንደዚህ ክፍት ሌላ ስላለው አራት ተከፋች ተብሎ ነው የተያዘው። እንግዲህ ይሄ ቡፌም አለ። ይህንንም ከፈለጋችሁ ሌላም አይነት ብዙ አይነቶች አሉ፣ መምረጥ ትችላላችሁ። በደንብ አድርገን እንሰራላችኋለን። የምንጠቀማቸው material ኦች በጣም original፣ ብዙ ጊዜ መቆየት የሚችሉ original የሆኑ እቃዎችን ነው የምንጠቀመው። ቀለምም አቀባባችን የምንጠቀመውን ቀለም ብዙ አይነት ቀለሞች አሉ፣ ብዙ በዋጋ በምና በሁሉ ነገር የሚለያዩ ማለት ነው። እኛ ደግሞ የምንጠቀመው በጣም ጥሩ የሆነ ቀለም የመኪና ቀለም የሚባል ሁሉ ነው የምንጠቀመው እና እንደምታዩት እንግዲህ በጣም ያምራል። እዚህ ጋር አንድ ሁለት ሶስት አራት በር አለው። ከታች ደግሞ አንዳንድ መሳቢያ ሁለት አለው። እዚህም ደግሞ ብዙ እቃዎችን ማስቀመጥ ትችላላችሁ። ይሄ መሀል ላይ በጣም ክፍት ነው፣ ትልቅ ነው። ብዙ እቃ መያዝ ይችላል። ያው ቤታችሁ ሰፋ ካለ ይህንን የሚይዝ ቤት class ምናምን ካላችሁ ይህን የሚያክል በደንብ አድርጋችሁን ብታሰሩ አሪፍ ነው የሚሆነው። አንዳንድ ሰዎች ደግሞ ቡፌ አሁን ቀርቷል kitchen cabinet ነው ምናምን የሚሉም አሉ። ይሄ ተከፋች ነው። አዎ ይከፈታል። አዎ ይከፈታል። መያዣ ምናምን ስላልተደረገለት ነው። በዚህ ያው ከኔ በላይ አወቅሽው ማለት ነው። እኔ ጠፍቶኝ ነበር በየትኛው እንደሚከፈት። አዎ መያዣ አለው። አዎ። እና እንግዲህ አንዳንድ ልጆችም ቡፌ አሁን አልፏል kitchen cabinet ምናምንም የሚሉ አሉ። Kitchen cabinet ም ከፈለጋችሁ kitchen cabinet ያው ብዙ ጊዜ እንጨት ቤት ስለሆነ አብዛኛው ቤት ኢትዮጵያ ውስጥ ትንሽ እንደ ግድግዳ ላይ ለመስቀል አንዳንድ ነገር ሊያስቸግር ይችላል። ያም ሆኖ ግን ለእንጨት ቤት ተደርጎ ደግሞ ይሰራል። እንደዛም ከፈለጋችሁ kitchen cabinet ም በፈለጋችሁት እናሰራላችኋለን። እዚህ ጋር ደግሞ እንግዲህ አንድ ሁለት ሶስት ተከፋች የሚባል ቁም ሳጥን ነው ይሄ። ብዙ ጊዜ ሶስት ተከፋች ቁም ሳጥን ወይ አራት ተከፋች ቁም ሳጥን ተደራቢ ያለው የሌለው የተባባል ብዙ ደንበኞች ጋር እናወራለንና ያንም ግልጽ ላድርግላችሁ። ለምሳሌ ተደራቢ የሌለው ማለት ይሄ ከዚህ በላይ የሌለው ማለት ነው። ምናልባት ቁመቱን ትንሽ ከፍ ልናደርገው እንችላለን። ተደራቢ የሌለው ሲባል ማለት ነው። እዚህ አካባቢ ድረስ ሊሆን ይችላል። ግን ይሄ ይኸው ለምሳሌ ሌላ ከላይ ቁጭ ብሎበት ነው ተደራቢ ለ comfort ለብርድ ልብስ ምናምን ማስቀመጫ ማለት ነው። ይሄን በዚህ አይነት ከፈለጋችሁ እንደዚህ ነው የምንሰራላችሁ። ተደራቢ የሌለውን ነው የምንፈልገው ምናምን ካላችሁም ግድግዳችሁ ምናምን ወደ ላይ አጭር ሆኖ እንዲሁም ደግሞ ወደ ላይ እንትን ይልብናል ምናምን ከፍ ስለሚል አንፈልግም የምትሉም ከሆነ በሱ በተደራቢ በሌለው መሰራት ይቻላል። ሶስት ተከፋች ማለት እንደምታዩት እንግዲህ እንደዚህ ነው። አንድ ሁለት ሶስት ተከፋች ማለት ነው። መሀል ላይ አንድ መስታወት አለው እንደዚህ ማለት ነው። ውስጥ ደግሞ እንደምታዩት Partition አለው አንዳንድ እንትኖች ልብሶችን ማስቀመጫ። ይሄ ደግሞ ያው እዚህ ጋር ልብስ መስቀያ ምናምን ነው። ከታችም እንደዚህ መሳቢያ አለው። አንድ ሁለት ሁለት መሳቢያ፣ ከላይ ደግሞ ሶስት ተከፋች አለው ተደራቢ። እንግዲህ ሶስት ተከፋች ቁም ሳጥን ማለት ይሄ ነው። እንግዲህ ያው ብዙ ቤተሰብ የሌላችሁ ከሌለም ይሄ በቂ ነው። አዎ ጠበብ የሚል ምናልባት ደግሞ አራት ተከፋች ትልቅም ስድስት ተከፋች ሁሉም የሚያዙ አሉ። ያው እንደ ፍላጎታቸው ነው፣ እንደ ልብሳቸው ብዛት ነው። ልብሳችሁ ብዙ ከሆነ ትልቅ ታሰራላችሁ።
ልብሳቸው ብዛት ሳይሆን እንደ ቤታቸው ስፋትና መጥበብ።
ባዶ የሚቀመጥ ከሆነ ምን ያደርጋል?
እንዴት ልብስ ይገዛል፣ እየገዛ እየገዛ የምታስቀምጥበት ነገር ነው። ግን ቤታችሁ ሰፊ ከሆነ ቁም ሳጥኑ መያዝ የሚችልላችሁ ከሆነ፣ አሁን አብዛኛው ጊዜ አጋጥሞኛል እኔ አልጋና ቁም ሳጥን ወስደህ አልጋው ሌላ ቦታ ቁም ሳጥኑ ሌላ ቦታ የሚቀመጥበት አጋጣሚ አለ። ያ ማለት የቤታቸው ስፋት ነው። መጀመሪያ መኝታ ክላሳችሁን ስፋቱን ይይዛል አይይዝም የሚለው ማወቅ አለባቸው ሲሰራ። ወይ ለኛ ትነግሩንና ሜትር ነግረውን በሜትርም መለካት እንችላለን። እዛ ሂዶ ሌላ ቦታ እንዳይሆንባቸው ውበቱም ይጠፋል። አሁን አልጋ ሌላ ቦታ ቁም ሳጥን ሌላ ቦታ ሲቀመጥ እና ደግሞ ሌላው ቀለም ነው። ቀለም በፍላጎታችሁ ነው። አሁን ይሄ ቀለም የተቀባው ልጆቹ በዚህ ቀለም ስለሚፈልጉ ነው። እናንተም ደግሞ ቀለም መቀባት እንደሚፈለግላችሁ ዲዛይን እንጂ መምረጥ የሚጠበቅባችሁ ሲሰራ ዲዛይን እንጂ ቀለም በፈለጋችሁት ቀለም ይቀባል። አሁን ለምሳሌ የምታዩት ይሄ ቁም ሳጥን፣ በዚህ ቁም ሳጥን አሳየናችሁ። ቀለሙን ደግሞ እናንተም ማትፈልጉት ከሆነ ይሄንን ቀለም ቀይረን በሌላ ቀለም ይቀባላችኋል።
እንግዲህ ደግሞ እዚህ ጋር በ silver color ወይ ደግሞ በብረት color አራት ተከፋች ቁም ሳጥን ቆሞላችኋል። በነገራችን ላይ እንደዚህ ሁለት መስታወት የሚፈልግ የማይፈልግ ሰው አለ። መስታወት አንድ ብቻ ይሁን የሚሉ ልጆች አሉ። ለእችኛዋ ደግሞ በእችኛዋ ልጅ በሁለት ነው የምትፈልገውና በሁለት ነው የተደረገላት መስታወት። አሁንም ይሄ መስታወት ስላልገባለት ማለት ነው ትንሽ ውበቱ ቀንሷል ማለት ይቻላል።
መስታወት እዛው ነው የሚገጠመው።
መስታወት እዛው ስለሚገጠም ለዛ ነው። አሁን ሁለቱ መስታወት እዚህ ጋር ቢገባ እንዲሁም አሁን እንደውም እዚህ ጋር ማየት ትችላላችሁ። ትንሽ የቀሩ ነገሮች ስላሉ እየተሰራ ምናምን ነው። እዚህ ጋር መሳቢያ ነበረው እንደዚህ፣
እዚህም ላይ መሳቢያ
እዚህም ጋር እንደዚህ መሳቢያ አለው። ያው አንድ ሁለት ሶስት አራት ተከፋች ቁም ሳጥን ነው ይሄ ተደራቢ ያለው እንዳልኳችሁ መደርደሪያ እንደምታዩት ነው። ካሜራማን ወሬሁም ዘይናሳ በደንብ አሳያቸው። እንደምታዩት ነው እንግዲህ አራት ተከፋች ቁም ሳጥን።
እና ያው አራት ተከፋች ቁም ሳጥን ደግሞ ሁለት መደርደሪያዎች አሉ። መስቀያም አለ። ሁለት መስቀያ፣ ሁለት መደርደሪያ ማለት ነው። በዛ በኩል ሌላ መደርደሪያ አለ። ይሄ መስቀያ ነው። ሁለት መስታወት አላቸው። ያው እንደ ፍላጎታችሁ ማለት ነው። እዚህ ጋር ደግሞ መደርደሪያ አለ። እዚህ ላይ የምታዩት ደግሞ ይሄ ብፌው አቦለቅብኝ አሊያው ስራውን እየሰራ ነው ብያቸዋለሁ። ወደፊት አሪፍ ፈርኒቸር ሰራተኛ እንደሚሆን አልጠራጠርም። ይሄን ብፌ እዛ አይታችሁታል። በ silver color ነው እንጂ በዛም አይታችሁታል። ክዳን አለው እዛ ጋር፣ ይሄ ክዳን በር አለው እና ይሄ ክፍት ስለሆነ ብዬ ነው። በር አለው በክቡ ይሄው በር አለው። ይሄ እዚህ በርና ያው የተሰራ መሳቢያዎቹ ምናምን ገና ቁልፍ ምናምን እየተደረገለት ስለሆነ ያው በደንብ እንትን ላይላችሁ ይችላል። እና ይሄም ደግሞ አንድ አይነት ብፌ፣ አልጋ፣ ቁምሳጥን፣ ኮስሞ አንድ አይነት ነው ያላት። ሌሎችንም ኮስሞቹ ምናምን ማሳያችሁ ይሆናል። አዎ እና ካሜራማኑ ብገባም ችግር የለውም። እና ኮስሞ ደግሞ እዚህ ጋር የፍልፍሉ ምናምን በጣም ነው የሚያምረው። ይሄ ነገሩ ወድጃለሁ። በተለይ ይሄ መሳቢያው ይሄ ቢሆን አብዛኛው ጠንካራ መሳቢያ ነው እና አሪፍ ነው። ኮስሞችን ትመስላለች። በጣም ነው የምታምረው። ሶስት መሳቢያ አለው አይደል? ከዛ እዚህ ጋርም አለው፣ ገና መክፈቻ ስላልተበጀለት ነው እንጂ ይሄ መክፈቻ አለው። በጣም የሚያምር ኮስሞ ነው። እንደየፍላጎታችሁ እንደምትመርጡት ዲዛይን ይሰራላችኋል።
እንግዲህ ይሄ ደግሞ የምታዩት አልጋ ነው። የዚህ የ silver color ኡ ቁም ሳጥንና ቡፌ አልጋ ነው። ሁለት ኮመዲ ነው። በዚህና በዚህ በጎንና በጎን አለው። ትንሽ ያው ስራ ስለበዛብን ቀለም ስላላለቀችልን ለዛ ነው። እሺ ይቅርታ አድርጉልን። ያው ኮመዲኖ ሲቀመጥ ደግሞ የበለጠ ውበቱ ይጨምራል። እንዲሁም ደግሞ ብረት አለ፣ ከላይ ችቡድ አለ፣ ከዛ ፍራሽ አለ። እንደዛ ፍራሹ ላይ ደግሞ comfort ምንድን ነው ይሄ የሚባለው? የፈለጋችሁትን ማንጠፍ ትችላላችሁ። እሺ በቃ እሱም አለ። ከዛ ውበቱ እኔ አልነግራችሁም። በጣም ነው የሚያምረው። እንግዲህ ከቤታችሁ ጋር
Silver color ነው፣ በጣም የወደድኩት color ነው። ባለፈው ምን ተቀብታ አይተዋል።
ሰው እንግዲህ ደግሞ ደክሞት ውሎ ውጭ ውሎ ምናምን ብሎ ቤቱ ሲገባ ደህና ፍራሽ ላይ ደህና እንትን ላይ ቢተኛና ቢያርፍ በጣም ደስ ይለዋል። ሜትር ከ50 አልጋ ሁለት ኮሞዲኖ ጋር 19,000 ብር አካባቢ ይመስለኛል። 18,500።
እኔም ምናልባት ትንሽ የቆየ ትዕዛዝ ሊሆን ይችላል በማለት ነው። አሁን ላይ እስከ 19 ሺህ ብር ነው። አንዳንድ ልጆችም ሁለት ሶስት አራት እየመጡ እየሆኑ እየመጡ ዋጋ አስተያየት አድርግልን ምናምን የሚሉ አሉና በጣም አስተያየት አደርጋለሁ። እና እንደዚህ ሁለት ሶስት ሆናችሁ ብዙ እቃ የሚሆን ከሆነ በደንብ አድርጌ አስተያየት አደርግላችኋለሁ። ግን የኛ ስራ ከዋጋ እና ከእንትን በላይ እርግጠኛ ልትሆኑ የሚገባው ነገር ማለት ነው፣ እቃችሁን እኛ እንግዲህ ባልናችሁ መሰረት በጥራት አድርገን በአማና ነው የምናሰራው። እኛ ነገ የምንወቀስበትን ስራ አንሰራም። ይሄም አንድ እኛን የሚገልጽ ስራች ባህሪያችን ነው። እና ደግሞ አንድ ልነግራችሁ የምፈልገው ነገር አለ። ለምሳሌ ይሄ አሁን ያያችሁት እቃ ከ3 ቀን ከ4 ቀን በፊት ነበረ እንደዚህ መቀረጽም መሄድ ሁሉ የነበረበት ማለት ነው። ግን መኪና አይሱዙ ሊሄድልን አልቻለም። ያው አንዳንድ ሰዎች በግዳጅ ለግዳጅ ተወስዶባቸዋል። ሌሎቹ ደግሞ አንዳንድ ይፈራሉ። አንሄድም አሁን ግዳጅ መኪናችን ምናምን እንፈራለን ምናምን ይላሉ። እንግዲህ ያው ምንም ማድረግ አይቻልም። ይሄ ለዛ ነው ትንሽ እቃ ሊሄድልን ያልቻለው ሰሞኑን ማለት ነው። ምናልባት እቃችንን አድርሱልን ምናምን እያላችሁ በውስጥ መስመር ምናምንም ያናገራችሁን ልጆች ወይ በሀሳብም ያላችሁ ያው ይሄንን ታሳቢ አድርጋችሁ ያለውን ነገር ብንተሳሰብ። በጣም ሞልቶብናል። ሌላም እቃ አለ ውስጥ፣ ቀለም ብቻ ቀርቶት ቀለም ደግሞ ከተቀባ መውጣት ግዴታ ስለሆነ በዚህ ችግር ምክንያት ያልቀባ ነው የተደራረበ አንድ ላይ የተቀመጠ ብዙ እቃ አለ። ይሄን ለራሱ ከዚህ በኋላ ብዙ ቀን የሚቆይ ከሆነ መጨረሻ ላይ ሊወጣ ሲል አንድ ቀለም ይጠይቃል። እዚህ ትንሽ የተወሰነ እንትን እንዳይሆን ቀለም ሁለተኛ ወጪ ለራሱ ሊኖረው ነው እና እንደዛ ነው።
እኛም ቢወጣልን ደስ ይለናል። ያው ከኛ እንትን ጉድለት እንዳይመስላችሁ። ይሄ እቃ አሁን እንደዚህ ተሰርቶ አልቆ ወዳ ውጥት ቢል ደስ ይለናል። እኛም ቦታም ይለቅልናል፣ ለሌሎችም ስራዎች ያው እንትን ይላል፣ ቦታ ይለቃል። ሌላም ስራ ለመስራት ይመቻል። እና መሄድ ያልቻልነው መኪና ግዳጅ እየተወሰደባቸው ምናምን ስለሆነ እየፈሩ ብዙ ሰዎች እንደውም የተወሰደባቸውም ስላሉ ያው መሄድ ስላልቻለ ነው። ትንሽ ታገሱን።
እና በቃ አብረን እንወዳችኋለን። ቪዲዮውን like አድርጉት።